يا بني አንተ ልጄ لا تقصص رؤياك على إخوتك ይህን ህልምህን ለወንድሞች እንዳትነግራቸው። فيكيدوا لك كيدا ተንኮል ያሴሩብሃል፣ ደባ ይሰሩብሃል። وكذلك مكنا ليوسف ዩሱፍንም እንደዚሁ አስመቸነዋል፣ ግብፅን እንዲመሯት አደረገ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين.
السلام عليكم ورحمة الله تعالى وبركاته. ዛሬ ኢንሻአላህ አላህ ስብሓንሁ ወተዓላ ፈቃዱ ከሆነ የምናየው ነጥብ عن التوكل በአላህ ስብሓንሁ ወተዓላ ብቻ ስለመደገፍ ይሆናል። ቁርአንን የተመለከትን እንደሆን ነቢያቶች ሱናን በትክክል ሲያደርሱ ታያለህ። وهذا يعقوب عليه السلام ነቢዩላህ ያዕቁብ عليه السلام ዩሱፍ عليه السلام ልጃቸው ነቢይ ነው። ልጃቸው አንድ ህልም የሚገርም ህልም ያያል። ኢሻራ ያህል በህልሙ ያየው ህልም ምንድነው? 11 ከዋክብቶች ፀሐይና ጨረቃ ስጁድ ሲወርዱለት ያያል። إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين። ጨረቃ፣ ፀሐይ፣ ከዋክብቶች ስጁድ ሲወርዱለት በህልሙ ያያል። ለአባታቸው መጡና يا أبت አባቴ እንዲህ እንዲህ አይነት ህልም አየሁ አሏቸው። ነቢዩላህ ያዕቁብ ይህን ህልምህ እንደፈለግክ አውራው፣ ለማንም ብትናገር ማንም አይደርስም፣ እኔ የነብይ ልጅ አይደለህ አላሉትም። ምን አሉት? يا بني አንተ ልጄ لا تقصص رؤياك على إخوتك ይህን ህልምህን ለወንድሞች እንዳትነግራቸው። فيكيدوا لك كيدا ተንኮል ያሴሩብሃል፣ ደባ ይሰሩብሃል። እኛ 11 ናቸው ወንድሞቹ፣ ተግባባን። እኛን ለወደፊት ይሰግዱልኛል ብሎ እየተናገረ ነው ብለው ሒስድ ይገባቸውና በአንተ ላይ ተንኮል ሊያሰሩ ስለሚችል يا بني لا تقصص رؤياك ህልምህን እንዳትነግራቸው፣ ሰበቡን አድርስ አሉት። ህልምህን በመሸፈን ሰበቡን አድርስ እንጂ አንተ የነብይ ልጅ አይደለህ ማን ይነካሃል? ይህም ህልምህ ለወደፊት ትልቅ ሰው እንደምትሆን ያመላክታልና አብሽር አትፍራ አላሉት። لا تقصص ሰበብ ያስደብቀዋል። ከዚህም አልፈው ነቢዩላህ ያዕቁብ ዩሱፍን እንዳሉት የፈሩት ነገር አልቀረም። ወንድሞቹ ሒስት ውስጥ ገቡና ጉድጓድ ውስጥ ጨመሩት። ከጉድጓድም ወጥቶ ተሸጠ። ብቻ ዩሱፍ ጠፋቸው። ከዛም ዩሱፍን ፍለጋና አገሪቱም ድርቅ መጥቷት ስለነበረ እህል ፍለጋ ልጆቻቸውን ሲልኩት 11 የሚያምሩ ወጣቶች ነበሩ። አንድ ምክር ሰጧቸው ሰበብ እንዲያደርሱ። ምን አሏቸው? ያ በነየ እናንተ ልጆቼ ላ ተድኹሉ ሚን ባቢን ዋሂድን በአንድ በር ተሰብስባችሁ ጋ ብላችሁ አትግቡ። ወድኹሉ ሚን አብዋብን ሙተፈሪቃ ተነጣጥላችሁ በተለያየ በር ግቡ አሏቸው። ሙፈሲሮቹ ምን ይላሉ? እንዲህ ያሉበት ምክንያት ነቢዩላህ ያዕቁብ ዓለይሂ ሰላም ልጆቻቸው የነብይ ልጅ ስለሆኑ ያምራሉ፣ በጣም ውበት ነበራቸው። የሰው አይን እንዳያጠቃቸው ብለው ነው ይላሉ ሙፈሲሮቹ። ሌሎች ደግሞ ምን አሉ? አይ ከፖለቲካ የተያያዘ ጉዳይ ተሰብስበው አንድ ላይ ሲገቡ የሚስር የግብጽ አገር ንጉስ ሌላ ተንኮል እንዳያስብባቸው ብለው ነው ይላሉ። ይህም ሆነ ያ ግን ሰበብ እንዲያደርሱ ነገሯቸው። ምን አሏቸው? ላ ተድኹሉ ሚን ባቢን ዋሂድን በአንድ በር እንዳትገቡ፣ ወድኹሉ ሚን አብዋብን ሙተፈሪቃ ተነጣጥላችሁ በተለያየ በር ግቡ አሉ። ግን ይሄን ስላችሁ ሰበቡን አድርሱ ነው እንጂ ወማ ኡግኒ ዐንኩም ሚነላሂ ሚን ሸይ ከአላህ ዘንድ የምጠቅማችሁ ምንም ነገር የለም። ኢን الحكم ኢላ ሊላህ ፍርዱ ለአላህ ነው። ዐለይሂ ተወከልት አላህ ላይ ብቻ ተደግፌያለሁ። ወዐለይሂ ፈልየተወከል المتወኪሉን ተመኪዎች በሱ ላይ ብቻ ይመኩ። ዑለማ ምን አሉ? ወሁና የኩኑ ተወኩሉ ሐቃ ሰበቡን አደረሱ አይደል? እንዲህ ብላችሁ ግቡ እንዲህ ብለው መመሪያ ሰጥቶ አይደል? ሰበብ ነው ይሄ። ከዚህ በኋላ ነው ተወኩል ትክክለኛው የሚመጣ። ምን አሉ? ትክክለኛ በአላህ የሚደገፉ ሰዎች በሱ ብቻ ይደገፋሉ። ሰበቡን ግን አድርሰዋል። ልጃቸውንም ዩሱፍ ስዲቁ ነቢዩላህ ዩሱፍንም ብንመለከት አላህ Subhanahu Wa Ta'ala ከተነበሩበት የእስር ቤት ህይወት አወጣቸውና የሚስር ንጉስ አደረጋቸው። ጠቅላይ ትልቅ ሚኒስተር አደረጋቸው። ወከዛሊከ መከና ለዩሱፍ ዩሱፍንም እንደዚሁ አስመቸነዋል፣ ግብፅን እንዲመሯት አደረገ። ያኔ እሳቸው ዘመን እስር ቤት ውስጥ ያሉ ንጉስ ከመሆናቸው ትልቅ መሪ ከመደረጋቸው ፊት ንጉሱ አንድ ህልም ያያል። ያየው ህልም ምንድነው? ሰባት ከሲታ በሬዎች ሰባት ወፍራም በሬዎችን ሲበሉ ያያል። የዚህን ትርጉም ህዝቡን ጠይቆ ቢጠይቅ ሊያውቁለት አልቻሉም። ዩሱፍ ሄደው ሲጠየቁ ፈቱለት። ፍቹ ምንድነው? 7 የጥጋብ ዓመት ይመጣል፣ ከዛ በኋላ 7 የረሃብ ዓመት ይመጣል ብለው ሲፈቱለት ንጉሱ ያን የረሃብ ዓመት ሊቋቋም የሚችል ለዚህ ፕሮግራም ማውጣት የሚችል ህልሙን ከፈታ ውጭ ሊኖር እንደማይችል አወቀና ዩሱፍን ጠቅላይ ሚኒስትር አድርጎ ሾማቸው። ንጉሱ ወንበሩን ብቻ ይዞ ነው ቁጭ ያለው። ዩሱፍ ያኔ ፕሮግራም አወጡ። ሹፍ ሰበብ እንዴት እንደያዙ፣ ፕሮግራም እቅድ እንዴት እንዳወጡ ተመልከት። ምን አደረጉ? ለ7 ዓመት በጥጋብ ዓመት 7 ዓመት ውስጥ እንዲመረት ምርት አደረጉ። 7 ዓመት ከተመረተ በኋላ ማዓ ሱምቡሊሂ ከሱምቡሉ ከነፍሬው ከነዘለላው ምርቱ እንዲቀመጥ እንዲከዘን አደረጉ። 7 ዓመት የሚከዘን እህል ትንሽ ትንሽ እየበሉ ከዛ በኋላ ደግሞ ለድርቁ 7 ዓመት የሚሆን ያ ትርፉ ምርት ይቀመጣል። ምን አሉ? ثم يأتي من بعد ذلك سبع شداد يأكلن ما قدمتم لهن إلا قليلا مما تحصنون። ለእናንተ استحصان يعني ادخار ከምታስቀምጡት ውጭ ያለውን ትታችሁ አስቀምጡት። ከዛ መጥፎ 7 ዓመት ይመጣሉ። 7 ከባድ ሸዲድ የሆኑ ዓመታቶች የድርቅ ዘመን ይመጣሉ። ያኔ ከሱምቡላው ከነዘለላው የተቀመጠው እየወጣ ተመቶ ለችግረኞች ያኔ ይሆናል አሉ። ሹፍ የ7 ዓመት ፕሮግራም እንዴት እንዳወጡ። ስለዚህ 7 ዓመት እህል ተከማቸ ከነዘለላው ተቀመጠ። 7 ዓመት ደግሞ ድርቅ መጣ። ያ የወጣ ለህዝቡ መታደል ተጀመረ፣ ህዝቡን ለማዳን። ከዛ በኋላ ሙሉ ተበልቶ አላለቀም። ثم يأتي من بعد ذلك عام فيه يغاث الناس وفيه يعصرون። ከዛ በኋላ የዝናብ ዓመት ሰዎች የሚረዱበት ዓመት ስለሚመጣ ለዛ ዘመን ደግሞ ዝናብ ሲዘንብ የሚዘራ ትንሽ እህል ያስፈልግ ነበር። ዩሱፍ ምን አሉ? ለዛ ነው ኢላ ቀሊለን ሚማ ትሕሲኑን አሉ። ጥቂት መቅረት አለበት፣ አሊያ ዝናብ መምጣቱ ዋጋ ይኖረው። ዝናብ ሲመጣ የሚዘራ ትርፍ ምግብ ያስፈልጋል። አላሁ አክበር ተኽጢጡን ዐጂብ፣ የሚገርም ስርዓት ነው። ለ7 ዓመት የጥጋብ ዘመን እንዲመረት አደረጉ። በዛ በተመረተው እህል 7 ዓመት ሙሉ ድርቁ እንዲሸፈን አደረጉ። ከዛ በኋላ ድርቁን ካሳለፉ በኋላ ባዶ አልቀሩም። ያስቀሩት ደግሞ እስቲሕሳን ትንሽ ያስቀሩት እህል ነበር። ያ እህል ደግሞ ዝናብ ሲመጣ ተዘራ፣ እንደ አዲስ ሰላም ሰፈን ሀገራቸው ላይ። እና ይህ ተኽጢጥ ፕሮግራም ማውጣት ሰበቡን ማድረስ የነቢያቶች ሱና ነው። መርየም ስዲቃ መርየም ዓለይሃ ሰላምን ብናይ ደግሞ አላህ Subhanahu Wa Ta'ala በሚገርም ሁኔታ ሰበብ እንድትይዝ ሲያዛት እንመለከታለን ቁርአን ላይ። መርየም እንደምታውቁት ነቢዩላህ ዒሳን ዓለይሂ ሰላም በተአምር አርግዛው ህዝቡ እንዳያት በረሃ ላይ ወጣች። ከዛም በረሃ ላይ ያለች ምጡ መጣባት። ፈአጃአሃ አልመኻዱ ኢላ ጅዝዕ ነኽላ፣ ምጡ እየገፈተራት ከደረቀ የተምር ዛፍ ላይ ሄዳ ተደገፈች። ምጡ ጸናባት። ድንግል ናት፣ ለጋ ወጣት ናት፣ አዋላጅ ሰው ከጎኗ የለም። እጇን እግሯን የሚይዛት እንኳን ብቻዋን ምጥ፣ እናቶች ታውቁታላችሁ የምጥን ከባድነት። ብቻዋን አማጠች፣ ደከመች ራሷን እስክጠላ ድረስ። መጨረሻ ዒሳን ወለደችው። ወኩሊ ወሽረቢ ወቅሪ አይነ ቢጠጪ አይነሽን ልጅሽ ላይ አሳርፍ ያለ ዑለማ ምን ይላሉ? በቀራት ኃይል መርየም ዓለይሂ ሰላም ሰበብ ማድረስ አለባት አላላ። ይሄ ሰበብ ማድረስ የነቢያቶች ሱና ነው። ሻዒሩ الإسلام ምን ይላል? ለው ሻአ الله أن تجنيه من غير هزة جنته ولكن كل شيء له سبب። አላህ እኮ ዝም ብሎ ሊመግባት ይፈልግ አንቀሳቅሽ ሳይል ሊመግባት ይችል ነበር። ግን ሰበብ ማድረስ ሁሉ ነገር ጋር የተያዘ አላህ Subhanahu Wa Ta'ala ተፈጥሮን ሲፈጥራት ሰበብን ከሙሰቢባቱ ጋር በማያያዝ ነው። ኢንሻአላህ የቁርአንን አስተምህሮት ስንመለከት ቁርአን አላህ Subhanahu Wa Ta'ala ቁርአን ላይ ሰበብን የተፈጥሮን ህግ አክብረን ሰበቡን አድርሰን እንድንሄድ ያዘናል። القرآن يأمر برعاية الأسباب። ቁርአን ላይ ይሄን ነው የምናገኘው። وأعدوا لهم ما استطعتم من قوة ይላቸዋል። ከኃይል የቻላችሁትን ያህል ተዘጋጁላቸው። ومن رباط الخيل ፈረሶችን በመጋለብ መሳሪያ በማዘጋጀት ተዘጋጁላቸው። እኛ ሙእሚኖች ነን፣ ጌታችን አላህ ነው፣ አላህ ይረዳናል የሚባል ነገር የለም። ሰበቡን አድርሱ፣ ሁሉን ነገር ይዞ አላህ Subhanahu Wa Ta'ala ያለ ሰበብ መስራት ይችላል። ነገሩ ኩን ፈየኩን ነው፣ ግን አዘዘን፣ ዒባዳ ነው። ሰበብ ማድረስ ራሱ እንደ ሶላት እንደ ጾም ዒባዳ ነው፣ ማድረስ መቻል አለብን። አላህ ምን አለ? ወአዒዱ ለሁም ለጠላቶቻችሁ ተዘጋጁላቸው፣ ማስተጣዕቱም ሚን ቁዋ የምትችሉትን ያህል ከኃይል ተዘጋጁላቸው አለ አላሁ ስብሓነሁ ወተዓላ። የነቢያችንም ስ ሰለም የህይወት ተጨባጭ ስናይ እንዲህ ነው። ነቢዩ ስ ሰለም ጦርነት ወጠው አያውቁም ይላል ኢማም እብኑል ቀይም ዛዱል መዓድ የሚባል ኪታባቸው ላይ። ነቢዩ ስ ሰለም ጦርነት ወጠው አያውቁም፣ ዲርዕ የብረት መከላከያ የጦር መከላከያ ልብስ የለበሱ ቢሆን እንጂ። ከዚህ አልፎ ኡሑድ ጦርነት ላይ ሁለት ዲርዕ አድርገው ነበረ። ሱብሓነላህ፣ ሁለት ዲርዕ አድርገው ለብሰው ነበር የወጡት። ኢዘን የሙእሚኖች አቋም ምንድነው? ነብዝሩ ልሐብ ወነርጁ ተመረ ሚን ረብ። ፍሬውን እንዘራለን፣ እንኮተኩታለን፣ ውሃ እናጠጣለን፣ አረሙን እንነቅላለን፣ ፍሬውን ውጤቱን ከአላህ እንጠብቃለን። ሰበብ እስከ ጫፍ እናደርሳለን። ከዛ በኋላ ያ ረብ አንተ ካልፈቀድክለት ጥሩ ምርት ሊወጣ አይችልም፣ እባክህን። ይህን የሙእሚን አካሄድ። روى الترمذي من حديث أنس، أنس باستلالفتنا الترمذي بزقبت حديث لي قال: قال رجل عند سؤال: يا رسول الله، أنت يا الله ملكتنيا هوي، أعقلها وأتوكل أو أطلقها وأتوكل؟ ግመሉን ይዞ ከነቢዩ ስ ሰለም ጋር መስጊድ ሊገባ ነበር። ምን አላቸው? አንቱ ያላህ መልእክተኛ ሆይ፣ ይችን ግመሌን ልፍታት ለቅቂያት በአላህ ልወከል ልተዋት? መሬት የአላህ ነው፣ እሱ የአላህ ናት፣ አላህ ይጠብቅልኛል ወይስ ልሰራትና በአላህ ልወከል አላቸው። ነቢዩ ስ ሰለም ለሱም ለኡመታቸውም የሚጠቅም ትልቅ ምክር ሰጡን። ምን አሉ? اعقلها وتوكل፣ እሰራትና በአላህ ላይ ተመካ፣ ሰበቡን አድርስ፣ በደንብ ሰር። ለዛ ነው የሀገሬ ሰው ምን ይላል? ግመሌን ማስራለሁ በአላህም እወከላለሁ ይላል። ትክክለኛ የተወኩል ግንዛቤ ማለት ይሄ ነው።
ተወኩል ማለት الروح التوحيد፣ የተውሂድ አላህን አንድ የማድረግ ሩህ የሆነው ህይወቱ ይሆናል። ወሉቢ ዓቃኢድ አልኢስላሚያ፣ የእስላማዊ እምነት ዓቂዳዎች ልብ ስለሆነው ተወኩል ይኖራል። ይህ ተወኩል አብዛኞቻችን ዘንግተነዋል ወይም በትክክል አልተረዳነው። ባለመረዳታችንም የእሱን ፍሬ ተቋዳሽ መሆን አልቻልንም። ዛሬ አላህ ስብሓነ ወተዓላ ፈቃድ ከሆነ ነተሐደሱ አንሁ ኢንሻአላህ። ፈድሉ ተወኩል፣ የተወኩል ፈድሉ ደረጃው ምንድን ነው? التوكل عبادة من أفضل عبادات القلوب። ተወኩል ከልብ ዒባዳዎች አምልኮዎች ውስጥ ትልቁን ደረጃ የሚሰጠው ነው። وخلق من أعظم أخلاق الإيمان፣ ከኢማን ስነ ምግባሮች ውስጥ ትልቁን ደረጃ የሚሰጠው ተወኩል ነው። አላህ ስብሓነ ወተዓላ ላይ ብቻ መደገፍ፣ ራስህን ለአላህ ስብሓነ ወተዓላ መስጠት። በል هو كما قال ኢማም እብኑል ቀይም፣ ከዚህም አልፎ ኢማም እብኑል ቀይም እንዳሉት التوكل نصف الدين፣ ተወኩል የዲን አልኢስላም ዲን ግማሹ ነው ይላሉ። እብኑል ቀይም ዓለይህ ረሕመቱላህ ምን ይላሉ? ቁርአንን እንዳለ ዳሰስኩት ይላሉ። የቁርአንን መልእክት አስተምህሮት ስጨምቀው የቁርአንን ሙሉ መልእክት ሱረቱል ፋቲሓ ላይ ያገኘሁት ይላል። አላሁ አክበር። የሱረቱል ፋቲሐን ደግሞ ጨምቄ ሳየው የሱረቱል ፋቲሓ ደግሞ መልእክት إياك نعبد وإياك نستعين፣ አንተም ብቻ እንገዛሃለን፣ አንተም ብቻ በአንተ ብቻ እንታገሳለን። ከዚች ላይ የቁርአን ሙሉ ድምር መልእክት እዚህ ውስጥ አገኘሁት ይላሉ ኢብኑል ቀይም። ስለዚህ አሉ والتوكل استعانة፣ ተወኩል እስቲዓናን የሚለውን ይይዛል። والإنابة عبادة፣ ኢናባ ወደ አላህ መመለስ የሚለው ደግሞ ዒባዳ የሚለውን ይተካል ይላሉ። ይህን እስትሽሃድ በምን አደረጉ? በነቢዩላህ ሹዓይብ ቀውል عليه توكلت አሉ ሹዓይብ፣ وإليه أنيب፣ ወደ በአላህ ተደገፍኩ ወደ እሱ እመለሳለሁ። التوكل استعانة፣ ተወኩል እዚህ ላይ እስቲዓና የሚይዘውን ይይዛል። والإنابة عبادة። ተወኩል ትልቅ ደረጃ አለው። ለዛም ነው አላህ ስብሓነ ወተዓላ ነቢዩን ስ ሰለም አዘዛቸው። أمر الله رسوله بالتوكل፣ እንዲህ ሲል ያዛቸዋል። وتوكل على الله፣ አንተ ሙሐመድ በጌታ በአላህ ላይ ተደገፍ። وكفى بالله وكيلا፣ ከመደገፊያ ከመጠጊያ በኩል አላህ ይበቃል።
أمر المؤمنين عامة بالتوكل፣ ምእመናኖችንም የዲን الإስላም ተከታዮችንም በአላህ ብቻ እንዲደገፉ አላህ አዘዛቸው ቁርአን ላይ።
قال الله تعالى፣ አላህ ምን አለ? الله አላህ لا إله إلا هو፣ ከሱ ውጭ ጌታ የለም። وعلى الله፣ በአላህ ላይ فليتوكل المؤمنون፣ ምእመናኖች በአላህ ብቻ ይደገፉ። ተወኩል
የትክክለኛ ሙእሚን መገለጫ ባህሪ አድርጎ አላህ ይገልጸዋል ቁርአን ላይ። فقد جعل الله تعالى من الأوصاف الأساسية للمؤمنين الصادقين ትክክለኛ ለሆኑ ምእመናኖች መገለጫ ባህሪ አድርጎታል አላህ Subhanahu Wa Ta'ala። ከዚህ ምዕራፍ ላይ ምን ይላል አላህ Subhanahu Wa Ta'ala? ኢነመል ሙእሚኑን፣ ኢነማ የምትለው ይህች በአረበኛ ቋንቋ አዳቱ ሐስሪን ትባላለች። እነዚህ እንጂ ሌላ አይደሉም ማለቷ ነው። ኢነመል ሙእሚኑን ምእመናን ማለት እኮ እነማን ናቸው? አለዚነ ኢዛ ዙኪረ አላህ፣ አላህ ሲወሳ ወጅለት ቁሉብሁም ልባቸው ይደነግጣል። እነዚህ ናቸው። ወኢዛ ቱሊየት ዐለይሂም አያቱሁ የእሱ አንቀጾች ሲነበቡ ዛደትሁም ኢማና ኢማናቸው ዛደትሁም ኢማናን ኢማናቸው ይጨምራል። ቁርአን ሲሰሙ ሙሐደራ ሲሰሙ የአላህ ንግግር ሲሰማ ኢማናቸው ይበረታል። ሌላ ባህሪያቸው ምን አመጣ? ወዐላ ረቢሂም የተወከሉን አላህ Subhanahu Wa Ta'ala ብቻ ነው የሚደገፉት። አለዚነ ዩቂሙነ الصلاة ሰላትን በትክክል የሚያቆሟት ነው፣ የሚሰግዷት አይደለም፣ የሚያቆሟት አስተካክለው ወቅቷን ኹሹዓን አደቧን ጠብቀው የሚሰግዷት። ወሚማ ረዘቅናሁም ዩንፊቁን ከሰጠናቸው ጸጋ ደግሞ ይለግሳሉ። ኡላኢክ ይህም መስፈርት ያሟሉ ሰዎች ሁሙል ሙእሚኑነ ሐቃ ትክክለኛ ሙእሚኖች ማለት እነዚህ ናቸው። አየህ አላህ Subhanahu Wa Ta'ala ትክክለኛ ሙእሚን ማለት እነዚህ ኢነማ በሚል ነው የጀመረው፣ እነዚህ እንጂ ሌሎች አይደሉም። ሙእሚኖች ከነዚህ ባህሪያት ውስጥ ምን ገለጸ? ወዐላ ረቢሂም የተወከሉን ወደ አላህ Subhanahu Wa Ta'ala ብቻ የሚደገፉ ናቸው። በል ፈውቀ هذا ከዚህም በላይ አላህ Subhanahu Wa Ta'ala ጀዐለ አላሁ ተዓላ ተወኩለ ሸርጠን ለልኢማን የአንድ ሰው ትክክለኛ ኢማን አለው ለመባሉ መገለጫ ባህሪ አድርጎታል። ኢማን ከሌለ ተወኩል ከሌለ ኢማን የለህም ይላል አላህ Subhanahu Wa Ta'ala። ወዐላ ላሂ አላህ በሱ ላይ በአላህ ላይ ፈተወከሉ ተደገፉ ኢን ኩንቱም ሙእሚኒን በትክክል ምእመናን ነን ካላችሁ ሙእሚን ነን በአላህ አምነናል ካላችሁ በሱ ብቻ ተደገፉ። ወልሙዓለቁ ዐላ ሸርጥን የንተፊ ብእንቲፋኢህ በአንድ ነገር ላይ ተንጠለጠለ እሱ ሲወድቅ አብሮ ይወድቃል። ፈኢዛ እንተፈ ተወኩሉ እንተፈ ልኢማኑ ተወኩል ከሌለ ኢማን የለም ይላል አላህ Subhanahu Wa Ta'ala። ተወኩል ትልቅ ደረጃ ነው ያለው። ኢዘን ተወኩል እንዲህ አይነት ደረጃ ካለው ተወኩል ምን ማለት ነው? ማ ሁወ ተወኩል? ተወኩል የቁል ሁወ ተፍዊዱ ኢለላህ ፊ ኩል ሓል በየትኛውም ተጨባጫችን ለአላህ Subhanahu Wa Ta'ala እጅ መስጠት፣ አላህ Subhanahu Wa Ta'ala ላይ መመካት ማለት ነው። ሐቂቀቱ ተወኩል ምንድን ነው? ብዙዎቻችን ያልተረዳነው ነጥብ ይሄ ነው። ኢንሻአላህ የተወኩል ትክክለኛ መገለጫው ማዕናው ምንድን ነው? ትክክለኛው ተወኩል ማለት ትርጉሙ አልእዕቲማዱ ዐላ ላሂ መዓ ኢትኻዚ አልአስባብ አላህ Subhanahu Wa Ta'ala ላይ መደገፍ ግን ሰበቡን አደርሰ ሰበቡን ታደርሳለህ፣ የሚገባውን ዝግጅት ታደርጋለህ፣ ከዛ ከአላህ Subhanahu Wa Ta'ala ላይ ትደገፋለህ። ዑለማ ምን ይላሉ? ወሐሰለ للناس فهم خاطئ لهذه العبادة ለተወኩል ለሚባለው አላህን የመገዛት አይነት ሰዎች የተሳሳተ ግንዛቤ ይዘዋል ይላሉ ዑለማዎች። فالذي يرتبط بأذهان الناس ሰዎች ጭንቅላት ላይ ያለው የተወኩል ማዕና ألا يتناول الدواء መድኃኒት አለመውሰድ፣ وألا يعمل አለመስራት፣ وألا يدرس جيدا በደንብ አለማጥናት በደንብ አለመማር፣ ويقول أنا متوكل أنا عبد الله እኔ አላህን ነው የምጠራ እባክህ በአላህ ተመክቻለሁ ይላል። قال ዑለማ ምን አሉ? هذا كلام خاطئ ይህ የተሳሳተ ንግግር ነው። ትክክለኛው ተወኩል ማለት ሐቂቀቱ ተወኩል በአካልህ ልትሰራ ነው بمنتهى القوة እስከ መጨረሻ ያህል ፍጻሜ ድረስ كأنه ليس هناك توكل ልክ ተወኩል የለም የተባልክ ይመስል በአካል ሰበቡን ታደርሳለህ እስከ ጫፍ ድረስ። ከዛ በኋላሳ ወተተወከሉ على الله كأن ليس هناك جوارح ከዛ በኋላ አላህ Subhanahu Wa Ta'ala ላይ ትደገፋለህ ልክ ያደረስከው ሰበብ እንደማይጠቅምህ ያህል። ተግባባ? አላህን Subhanahu Wa Ta'ala ላይ ትደገፋለህ ምንም ሰበብ ያላደረስክ ያህል። ሰበብ በትክክል ታደርሳለህ ከአላህ ላይ የማትወከል እስኪመስል ድረስ። ዑለማ ምን አሉ? القلب منقطع عن الأسباب متصل بمسبب الأسباب። ቀልብህ አካልህ ሰበቡን ያደርሳል፣ ይሰራል። መርካቶ ትወጣለህ፣ ትቆፍራለህ፣ ታጠናለህ፣ ትቆርጣለህ።
ይሄ አካልህ ጀዋሪሕ ይሄን ይሰራል። ቀልብህሳ ልክ ሰበብ ያላደረስክ ያህል አላህ ስብሓን ወተዓላ ላይ ትንጠለጠላለህ። አላሁ አክበር። ምን ያህሎቻችንን ይህን በትክክል ፈህም ያደረግነው? ወልጀዋሪሑ ተእኹዙ ቢልአስባብ፣ አካላትህ አስባቦችን ያደርሳል። ለይለ ነሃር፣ ሌሊትም ቀንም። ፈሁወ ያዕመል ወየተናወሉ ደዋ ወየድርሱ ወየብሐث ዐማ ቀድ የንፈዑ፣ ወደሚጠቅመው ነገር ይፈልጋል፣ ይሰራል፣ ይቆፍራል። ቀልብህ ደግሞ ወደ አላህ ስብሓን ወተዓላ ብቻ ይቆረጣል። በትክክል አሁን ፈህም አድርጋችሁታል። ተወኩል ትክክለኛው አካልህ ሰበብ ያደርሳል፣ ቀልብህ ደግሞ ሰበብ ያላደረስክ ያህል ወደ አላህ ትጠጋለህ። በትክክል መረዳት አለብን የተወኩል ማዕና። قال سهل بن عبد الله፣ ሰህል ብን ዓብድላህ የሚባሉ ትልቅ ዓሊም ምን ይላሉ? من طعن في الحركة فقد طعن في السنة። ሐረካን ተንቀሳቅሶ ሰበብ መያዝ የለም ያለ ሱና ላይ ሂስ አቅርቧል፣ ተችቷል። ሱና የነቢዩን ሱና። ومن طعن في التوكل፣ ተወኩልን ደግሞ የተቸ ሰው፣ የጣዕን ያደረገ ሰው فقد طعن في الإيمان፣ ኢማንን እያወገዘ እየተቸ ነው ኢማንን። فالتوكل حال النبي صلى الله عليه وسلم፣ ተወኩል የነቢዩ صلى الله عليه وسلم ሁኔታቸው ሓላቸው ነው። والكسب سنته፣ አስባብ ማድረስ መከሰብ መስራት ደግሞ ሱናቸው ነው። فمن عامل على حاله فلا يتركن سنته። የነቢዩን ስ ሰለም ሓላቸውን ወደ አላህ ስብሓን ወተዓላ መወከላቸውን የያዘ ሰው ሰበብም ይይዙ ነበርና ሱናቸውንም አይርሳ ይላል። ይሄ اتخاذ الأسباب ሰበብን ማድረስ በአካልህ ሱነቱል አንቢያ የነቢያቶች ሱና ነው፣ ፈለግ ነው።